ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የ Lenovo ThinkPad T470s ን review እንሰራለታለን። ይህን ቪዲዮ እንደምትወዱት አልጠራጠርም። Like በማድረግ ቪዲዮን ጀምሩት፣ subscribe ማድረግ እንዳይረሳ። አሁን ቀጥታ ወደ ቪዲዮ እንግባ። በደንብ ስለ designing ኡ እና ስለ build quality ው ስናነሳ 1.3 ኪሎ ግራም የምትመዝን እናም compact የሆነች፣ ለአያያዝ ምቹ የሆነች፣ የተለያየ ቦታ ይዛችሁት ብትሄዱ ጥሩ grace ያላት ለላፕቶፕ አይነት ናት። ብዙ feature ኦች አሏት። ከነዚህ feature ኦች መካከል ሁለት የ USB መሰኪያ port ኦች፣ 2.0 USB port ያላት ሲሆን HDMI እና አብዛኛው አሁን የሚመጡት ላፕቶፖች ከ2023 በኋላ gaming እና የተለያዩ high performance ያላቸው ላፕቶፖች ውጪ latest የሚባሉት እንደዚህ አይነት ላፕቶፖች የኢንተርኔት ገመድ መሰኪያ ኢንተርኔት የላቸውም። ይችኛዋ ግን የኢንተርኔት port ያላት ነች። እናም የባትሪ life ኡ ከ10 ሰዓት እስከ 12 ሰዓት የባትሪ life ይገመትለታል። ነገር ግን gaming ሳይካተት ማለት ነው። ምክንያቱም game በምትጫወቱበት ሰዓት የ GPU ያችሁን፣ CPU ያችሁን እና RAM ኣችሁን use ስለሚያደርግ ባትሪ በደንብ የሚበላ ይሆናል። ስለዛም ከነዚህ ውጪ light multitask ኦችን ወይም coding፣ video editing፣ video editing ሲባል light video editing like ለዩቲዩብ፣ ለተለያዩ platform ኦች የሚሆን ነው እንጂ እንደዚህ ከባባድ 4K የሆኑ video editing ኦችን ላይችልልን ይችላል። አልፎ አልፎ ሊያስጠቅመን ይችላል። ነገር ግን playback lag ሊኖረው ይችላል። እናም እንዳልኳችሁ እነዚህ coding፣ video editing እና አልፎ አልፎ 4K video editing ሊያስጠቅማችሁ ይችላል። ነገር ግን ቻርጅ ይበላል። ከ gaming ውጪ እነዚህን ነገሮች ያስጠቅማችኋል ማለት ነው። Keyboard ኡ ደግሞ responsive፣ ergonomic እና water resistance ወይም resistance የሆነ keyboard አካቶ የሚመጣ ሲሆን እላዩ ላይም አንድ track point አካቶልን ይዞ የሚመጣ የላፕቶፕ አይነት ነው። ይህም keyboard ኡ ለመተየብ ወይም type ለማድረግ አመቺ ስለሆነ ለ coding ይጠቅማል አብዛኛው ሰዎች የሚሉት ነገር ነው። እናም ወደ አራተኛው scene ስንሄድ ይህ ደግሞ upgradability እና longeviness የምንለው ነው ማለት ነው። Upgradability ማለት የምናሳድገው RAM የምንጨምርበት የሆነ PC ሲሆን longeviness ደግሞ የሚባለው የ PC quality እስከ ስንት አመት ድረስ ሊያስጠቅመን ይችላል የሚለውን ነው የምናየው ማለት ነው። እንደ ultrabook ኦች ባይሆንም PC ው RAM ኡን upgrade ማድረግ የምትችሉት አይነት የ PC አይነት ነው። SSD storage ኡንም እንደዛው upgrade ማድረግ የምትችሉት አይነት PC ነው። እናም longeviness ኡ ከ5 ዓመት በላይ መጠቀም የምትችሉት አይነት PC ነው። ጠንካራ PC ነው። ነገር ግን አጠቃቀማችሁ ይወስነዋል። አንዳንድ ሰው አጠቃቀሙ ትንሽ ጠንከር ያለ አጠቃቀም ስለሚያበዛበት ማለትም ከፍቶ ትቶት ሊሄድ ይችላል። ብዙ ብዙ ነገሮች ሊሆንበት ይችላል። ስለዛ PC ው ብዙ አመት ላይቆይለት ይችላል። ነገር ግን ጥሩ አድርጎ የሚጠቀም ሰው፣ ማለትም PC ው የሚጨነቅ ሰው ብዙ አመት ሊያስጠቅመው የሚችለው አይነት PC ነው ማለት ነው። የመጨረሻው ጥያቄ የሚሆነው ደግሞ who should buy it፣ ማን ሊገዛው ይችላል? ይህም PC ርካሽ የሆነ PC ነው። እናም ይህ PC cost የሚያደርገው ከ30 እስከ 35 ሺህ የኢትዮጵያ ብር ነው። ነገር ግን ማን ሊገዛው ይችላል ወደሚለው ጥያቄ ስንመጣ አንዳንድ ሰዎች video editing ሊገዙት ይችላሉ። Light video editing edit የሚያደርጉ ሰዎች እና coding አመቺ የሆነ PC ነው። ነገር ግን እነዚህ 4K editing የሚያደርጉ፣ እንደነገርኳችሁ የተለያዩ cinematic የሆኑ ቪዲዮዎች edit የሚያደርጉ እና የተለያዩ app ኦችን develop የሚያደርጉ ሰዎች ይህ ብዙ spec የሚጠይቅ ስለሆነ ይህን afford ማድረግ ይችላሉ። ነገር ግን ከፍ ያለውን PC ቢመርጡ ይሻላል ባይ ነኝ። ይህን afford ማድረግ የምትችሉ ከሆነ ለ light video editing እና ለ coding አመቺ የሆነ PC ነው እላችኋለሁ። ቪዲዮውን like በማድረግ እና ቻናሉ subscribe በማድረግ ለቻናሉ family መሆን እንደምትችሉ አትዘንጉ እና በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።